መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባል። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በመጀመሪያ የማስደምጣችሁ መረጃ ሶሪያውያን በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። ይኸውም እስራኤል ከጎላን ተራሮች በመነሳት ወረራ እያደረገች ባለበት በአሁኑ ሰዓት ቱርክ ደግሞ እንዲሁ ቱርክና ሶሪያን በሚያዋስነው ድንበር አካባቢ ጦር ኃይሏን እያዘጋጀች መሆኑንና ቱርክ ሶሪያን ለመውረር እየተዘጋጀች መሆኑን መገናኛ ብዙሃን ዘግበዋል። ከዚህም ጋር በተያያዘ የተለያዩ መገናኛ ብዙሃን ረሲብ ጣይብ ኤርዶዋን በዚህ ላይ ምን እንዳሰቡና ወደ ሶሪያ ለመዝመት እቅዳቸውን በዝርዝር መገናኛ ብዙሃኑ እንደደረሱበት ተናግረዋል። ይህም ሶሪያውያኑን በእጅጉ ያሳዝንና ያስደነገጠ ዜና ሆኗል። የበሽር አልአሳድ መንግስት ከወደቀ በኋላ በተለይም የበሽር አልአሳድ መንግስት እንዲወድቅ ከፍተኛ ድጋፍ ያደረገችው ቱርክ አሁን ላይ የሶሪያ ሁሉም ድንበሮች ከቁጥጥር ውጪ በመሆናቸው ቱርክም ወደ ሶሪያ ዘልቃ ገብታ በርካታ መሬቶችን እንደምትይዝ እንቅጩን አስታውቃለች። ይህ ሶሪያውያኑን በእጅጉ ያስደነገጠ ሆኗል። በዝርዝር የማስደምጣችሁ ሰፊ መረጃ አለ። በሌላ በኩል ክቡራን አድማጮች፣ የኡጋንዳ ዋና ጦር አዛዥ ሱዳን ካርቱምን በቅርቡ እንቆጣጠራለን ሲሉ መናገራቸውን ተከትሎ ጉዳዩ አነጋጋሪ ሆኗል። እኚሁ የፕሬዝደንት ዩዌሪ ሙሴቬኒ ልጅ የሆኑት የሀገሪቱ ጦር አዛዥ ይህንን ንግግር ያሰሙት ከምን ተነስተው ነው በሚል ሁኔታ አነጋጋሪ ሆኗል። በዝርዝር የማስደምጣችሁ ዘገባ ይኖራል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ፈጽሞ ባልተጠበቀና ባልተገመተ ሁኔታ አሁን ድንበሮቿ ያለምንም ሰራዊትና ያለ ወታደር የቀረችው ሶሪያ በቱርክ ልትወረር መሆኑ ተሰማ። የታጣቂዎቹን ቡድን በገንዘብና በትጥቅ ሲደግፉ የቆዩትና የበሽር አልአሳድ መንግስት እንዲገለበጥ ያደረጉት የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶጋን አሁን ላይ እርሳቸውም በሶሪያ በሚያዋስነው ድንበር ከፍተኛ ወረራ ለማድረግና በርካታ አካባቢዎችን ከሶሪያ የመቆጣጠር ሐሳብ እንዳላቸው መገናኛ ብዙሃን ዘግበዋል። የበሽር አልአሳድ መንግስት በታጣቂዎች መውደቁን ተከትሎ የተፈጠረው ጂኦፖለቲካዊ ክፍተት ሶሪያ ሌላ ስጋት ውስጥ እንዳስገባት የጠቆመው ፈርስት ፖስት በዘገባው ታጣቂዎቹ ስልጣን በተቆጣጠሩ ማግስት እስራኤል የጎላን ተራሮችን ጨምሮ በርካታ የሶሪያ አካባቢዎችን እየተቆጣጠረችና ወረራውን እያስፋፋች መምጣቷን ተከትሎ ይህ ያልተዋጠላት ቱርክ ደግሞ አሁን ላይ ደህንነቴን ለማስከበር በሚል ቱርክና ሶሪያም ከሚያዋስነው ድንበር ጀምራ በርካታ የሶሪያ አካባቢዎችን የመቆጣጠር ፍላጎት እንዳላት አስታውቃለች። በቱርክ በኩል የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶዋን በሶሪያ ድንበር አካባቢ የሚንቀሳቀሱ ወታደራዊ ኃይሎቻቸውን በከፍተኛ ቁጥር እንዲዘጋጁና ተጨማሪ የጦር ኃይል እንዲሁም መሳሪያዎችም ወደ አካባቢው እንዲጓዙ አስቸኳይ ትዕዛዝ መስጠታቸውን ዘገባው አመልክቷል። በሰሜናዊ ሶሪያ በኩል ለቱርክ አዋሳኝ በሆነው የኮባኒ ከተማ ከፍተኛ ቁጥር ያላቸው የቱርክ ወታደሮችና ታጣቂዎች እንዲሁም ከባድ የጦር መሳሪያ እየተንቀሳቀሱ መሆናቸውን በማንሳት ረሲፕ ጣይብ ኤርዶዋን በሶሪያ ላይ በቀናት ውስጥ ወረራ እንደሚከፍቱ እርግጥ ሆኗል ተብሏል። ይህንንም ወረራ ለመፈጸም በቅርቡ ትዕዛዝ ሊሰጡ እንደሚችሉ ጠቅሶ ቱርክ በሶሪያ ለምታካሂደው ወረራ አንደኛ እንደ ምክንያት የተቀመጠውም በተለይም ደግሞ የኩርድ ታጣቂዎች እንቅስቃሴ እየገነገነ ሊመጣ ይችላል የሚል ፍርሃት ስላደረባት ነው ተብሏል። በተለይም ደግሞ ከቱርክ ጋር በከፍተኛ ጠላትነት የሚተያዩት ኩርዶች አሁን ላይ በሶሪያ ውስጥ ምንም አይነት መንግስት ባለመኖሩና መውጫ መግቢያውም የሚቆጣጠረው በማጣቱ የኩርድ ኃይሎች እየተጠናከሩ መምጣት ያሰጋኛል ያለችው ቱርክ ወደ ሶሪያ ዘልቃ በመግባት ከድንበሯ በርካታ ኪሎ ሜትሮችን ተቆጣጥራ መቆየት እንደምትፈልግ ተገልጿል። ከዚህም ቀደም ሶሪያን ጨምሮ በኢራቅና ሌሎችም የመካከለኛው ምስራቅ ሀገራት የሚገኙት የኩርድ ኃይሎች አሸባሪዎችና የቱርክ ጠላቶች ናቸው ስትል ቱርክ የምትፈርጃቸው በመሆኑ ከቱርክ እንዲወጡና ከድንበር አካባቢዎችም እንዲርቁ በተደጋጋሚ ኤርዶዋን ሲናገሩ እንደነበር ይታወቃል። ከ13 ዓመታት በላይ በእርስ በርስ ግጭት ውስጥ በዘለቀችው ሶሪያ በመጨረሻም የበሽር አልአሳድ መንግስት መውደቁን ተከትሎ የኩርድ ታጣቂዎችን ለማጥፋት አጋጣሚውን መጠቀም እንደሚፈልጉ ለዎል ስትሪት ጆርናል ተናግረዋል የተባሉት ኤርዶዋን፣ መገናኛ ብዙሃን እንዳለው ከሆነ ዘገባው ከቀናት በፊት የአውሮፓ ህብረት ባለስልጣናትን ተቀብለው ባነጋገሩበት ወቅትም ቱርክ በሶሪያ ያለውን ወቅታዊ ሁኔታ አሸባሪ ሲሉ የጠቀሷቸውን የኩርድ ታጣቂዎች አቅማቸውን የሚያጠናክሩበት እንዲሆን እንደማንፈልግ ልነግራችሁ እንፈልጋለን። ደህንነታችንን ለማስከበር ወደ ሶሪያ እንዘምታለን። የሶሪያ አካባቢዎችንም በቁጥጥራችን ስር እናደርጋለን። እኛም የኔቶ አባል ሀገር ነን በማለት መናገራቸውን ጠቅሷል። ይህንን ተከትሎም በሶሪያ የሚገኙት የኩርድ አባላት ለተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደብዳቤ መላካቸውን የጠቆመው ዘገባው የቡድኑ አመራር ለትራምፕ ልከውታል በተባለው ደብዳቤ ላይ ቱርክ ዶናልድ ትራምፕ ወደ ስልጣን ከመምጣታቸው በፊት የኩርድ ኃይሎች በሶሪያ የተቆጣጠሩትን ይዞታ ለመንጠቅ ትራምፕ ወደ ስልጣን ሲመጡም እንደ ግዛቱ ባለቤት ለመደራደር ፍላጎት እንዳላት ጠቅሰው ቱርክ ለዚሁ ዓላማ ወደ ሶሪያ ወረራ የምትፈጽም ከሆነ ውጤቱ እጅግ የከፋ ነው ሲሉ ኩርዶች ማስጠንቀቃቸውን ጠቅሶ ከዚህ ቀደም ከተለያዩ የሶሪያ ግዛቶች እንዲወጡ የተደረጉት ኩርዶች የመጨረሻ እድላቸው የዶናልድ ትራምፕን ድጋፍ ማግኘት ቢሆንም ትራምፕ ከዚህ ቀደም በስልጣን ላይ በነበሩበት ወቅት የአሜሪካ ወታደሮች ከሶሪያ እንዲወጡ ማድረጋቸውንና በቱርክ በወቅቱ የቱርክ ወታደሮችም የፈጸሙትን ጥቃት በዝምታ ማለፋቸው የኩርድ ታጣቂዎች አሜሪካ ለዓመታት አብረን ስንዋጋ ከቆየን በኋላ ከድታናለች በሚል እንዲቃወሙ አድርጓል። ምንም እንኳን ከኩርድ ኃይሎች የተላከው ደብዳቤን በሚመለከት ዶናልድ ትራምፕ የዘገባ እስከተጠናከረበት ሰዓት ድረስ የሰጡት ይፋዊ ምላሽ ባይኖርም ከቀናት በፊት ግን በሶሪያ ወቅታዊ ሁኔታን በሚመለከት ሰጥተውታል በተባለው አስተያየት ሶሪያ አሁን ባለችበት ሁኔታ የሚሆነውን ለመገመት አስቸጋሪ ነው ሲሉ፣ ነገር ግን ቱርክ በሀገሪቱ እጣ ፈንታ ላይ ወሳኝ አስተዋጽኦ እንዳላት ጠቅሰው ነበረ። በዚህም የበሽር አልአሳድ መንግስትን የጣሉት የHTS ታጣቂዎች በበኩላቸው ሶሪያን በድጋሚ ለመገንባት እንደ ሀገር ሁሉም የማህበረሰብ አባላትን መታቀፍ እንደሚኖርባቸው፣ ኩርዶችም ከነዚህ የማህበረሰብ ክፍሎች ውስጥ እንደሚካተቱ ጠቅሰው ነገር ግን የሶሪያን አንድነት ለማጠናከርና ሰላምን ለማረጋገጥ ሲባል ከሚመሰረተው መንግስት ውጪ ሌሎች ኃይሎች የሚቆጣጠሩት ግዛት እንደማይኖር በመግለጽ ታጣቂዎቹ ኩርዶችን እንደ ማህበረሰብ ከመቀበል ባለፈ በታጣቂዎቻቸው የሚይዙት ቦታዎች ጉዳይ እንደማይደግፉ ገልጸዋል። ለኢራን እንዲሁም በኢራን ለሚደገፉ ታጣቂ ቡድኖች የጦር መሳሪያና የገንዘብ ዝውውር ማዕከል ሆና በቆየችው ሶሪያ የአሳድ መንግስት መውደቁን ተከትሎ የHTS ታጣቂዎች ዋና ከተማዋ ደማስቆስን ጨምሮ የተለያዩ አካባቢዎችን በመቆጣጠር መቻላቸው የተገለጸ ሲሆን፣ ምንም እንኳን ስልጣን የተቆጣጠሩት ታጣቂዎች በእስራኤል ጉዳይ ያሉት ነገር ባይኖርም የእስራኤል መንግስት አስቀድሞ የሶሪያ የጦር መሳሪያ ክምችትን እንዲሁም ወታደራዊ አቅም በሶሪያ በሚገኙ እስራኤላውያን ላይ ጥቃት ለማድረስ እንዳይውል በሚል በሶሪያ የተለያዩ አካባቢዎች የሚፈጸመውን ጥቃት መቀጠሉንና እስራኤልም በጎላን ተራሮች ያላትን ይዞታ በከፍተኛ ሁኔታ እንድታሰፋ በማድረግ የሰፋሪዎቿንም ቁጥር በአካባቢው ለመጨመር ውሳኔ ማሳለፏም በሶሪያ ከፍተኛ የሆነ መነጋገሪያ በሆነበትና ጭንቀት በፈጠረበት በአሁኑ ሰዓት ቱርክ ወደ ሶሪያ አድርገዋለሁ ያለችው ወረራ ደግሞ በአካባቢው ሌላ ጭንቀት ያዘለ ዜና ሆኗል። የሶሪያን ማዕከላዊ መንግስት የተቆጣጠረው የታጣቂዎች ቡድን የቱርክን ወረራ አስመልክቶ ቱርክ ወረራ በእኛ ላይ ትፈጽማለች ብለን አንገምትም፣ ከሆነም ደግሞ ትክክል አይደለም፣ የግዛት አንድነቷ የሶሪያ መከበር አለባት ሲል ገልጿል። በሁኔታውም ዙሪያ ከኤርዶዋን ጋር እንደሚነጋገሩም አስታውቋል። በሌላ ዜና ምስራቅ አፍሪካ የኡጋንዳ ዋና የጦር አዛዥ ሱዳን ካርቱምን እንቆጣጠራለን በማለት መናገራቸው ውዝግብ ቀሰቀሰ። አወዛጋቢ ንግግሮች በማድረግ የሚታወቀው የኡጋንዳው ጦር አዛዥ ጀነራል ሙሁዚ እንደተናገሩት ከሆነ የሱዳን ዋና ከተማ ካርቱምን በቅርቡ እንቆጣጠራለን የሚል አነጋጋሪ መግለጫ ሰጥተዋል። የኡጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ልጅ የሆነው ጀነራል ሙሁዚ በይፋዊ የማህበራዊ ትስስር ገጹ ባወጣው መግለጫ እንዳሳወቀው ሱዳን ካርቱምን ለመቆጣጠር የፕሬዝደንት ትራምፕ ፕሬዝደንት መሆንን እየተጠባበቁ እንደሚገኙና ትራምፕ ወደ ስልጣን ላይ ከወጡ ሱዳን ካርቱምን እንደሚቆጣጠሩ ተናግረዋል። ዶናልድ ትራምፕ ፕሬዝዳንት እስከሚሆን እየጠበቅን ነው፣ በሱ ድጋፍ ካርቱምን በቅርቡ መቆጣጠር እንችላለን ብለዋል። እኚሁ የጦር አዛዥ የሱዳን ጦርነት በቅርቡ ይቆማል፣ እኛም ካርቱምን እንይዛለን በማለት ተናግረዋል። እኚሁ የኡጋንዳ ዋና የጦር አዛዥ ጀነራል ከ2 ዓመት በፊትም በተመሳሳይ የኡጋንዳ ጦር ኬንያን በ2 ሳምንት ውስጥ ይቆጣጠራል የሚል አነጋጋሪ መግለጫ አውጥተው በአካባቢው ውዝግብ ቀስቅሰው ነበረ። ኬንያ በእኚሁ ጀነራል ንግግር ቅሬታ ማሰማቷን ተከትሎ ፕሬዝደንት ሙሴቬኒ የልጃቸው ንግግር ያልተገባ መሆኑን በመግለጽ ኬንያን ይቅርታ መጠየቃቸው አይዘነጋም። እኚሁ ጀነራል ታዲያ ኢትዮጵያን ጨምሮ በበርካታ ሀገራት የተመለከቱ አስተያየት የሚሰጡ ሲሆን አንዳንዶች ዲፕሎማሲያዊ ቅራኔ የሚፈጥሩ ሰው ናቸው ሲሉ ይገልጿቸዋል። እኚሁ ጀነራል በ2026 በሚካሄደው ምርጫ አባታቸውን ለመተካት ይወዳደራሉ የሚል ግምት ተሰጥቷቸው የነበረ ቢሆንም ባለፈው ነሐሴ ወር ግን እንደማይወዳደሩ በይፋ አስታውቀዋል። ኡጋንዳን ላለፉት ለ38 ዓመታት የመሩት ሙሴቬኒ እስካሁን ለውድድሩ እጩነታቸውን ባያረጋግጡም ለድጋሚ ምርጫ ይወዳደራሉ ተብሎ ይጠበቃል። በ2026 የኡጋንዳ የምርጫ ወረቀት ላይ እንደማልኖር ላሳውቅ እወዳለሁ ሲሉ የኡጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ልጅ የሆኑት የኡጋንዳ ዋና ጦር አዛዥ ሙሆዚ አስታውቀዋል። ለቀጣይ ምርጫ ፕሬዝደንት ሙሴቬኒ ሙሉ በሙሉ እደግፋለሁ ያለው ሙሆዚ ደጋፊዎቻቸው በሙሴቬኒስ ለሰባተኛ ዙር የስልጣን ዘመን እንዲያሸንፉ እንዲመርጧቸውም ከወዲሁ ጠይቋል። ኡጋንዳን ከ1986 ጀምሮ የመሩት የ80 ዓመቱ አዛውንት ሙሴቬኒ የስልጣን ዘመናቸውን ለማራዘም ሁለት ጊዜ ህገ መንግስት አሻሽለዋል። የፖፕ ሙዚቃ ኮከቡም ቦብ ዋይንን ጨምሮ የፖለቲካ ተቃዋሚዎችንና የሰብአዊ መብት ተሟጋቾችን ሙሴቬኒ የጸጥታ ኃይሎችን ተቃዋሚዎችን ለማሰር፣ ለማስፈራራት ወይም ለማሰቃየት ይጠቀሙባቸዋል ሲሉ ይከሷቸዋል። ሙሴቬኒ እነዚህን ክሶች ባይቀበሉትም በ2021 የተካሄደውን ምርጫ ሁለተኛ ሆኖ ያጠናቀቀው ዋይኔ የምርጫውን ውጤት አልተቀበለውም። ሙሴቬኒ ግን ምርጫው በጣም ፍትሃዊ ነው ሲሉ በወቅቱ አስተባብለው ነበር። በየጊዜው ዲፕሎማሲያዊ ቅራኔን የሚፈጥሩ መግለጫዎችን የሚያወጣው የልጃቸው ጉዳይ አሁንም አወዛጋቢ የሆነባቸው የኡጋንዳው ፕሬዝደንት አሁን ደግሞ ሱዳንን እንቆጣጠራለን የሚለውን መግለጫ መስጠቱን ተከትሎ በጉዳዩ ዙሪያ እስካሁን አባቱ ሙሴቬኒም ሆኑ ካርቱምን ለመቆጣጠር ሽኩቻ ላይ ያሉት ኃይሎች እስካሁን በጉዳዩ ዙሪያ የሰጡት ይፋዊ መግለጫም ሆነ ምላሽ የለም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።